እንግዶቻችንን መቀበል የጀመርነው ትላንትና ነው። ዛሬም ብዙ እንግዶች ይመጣሉ። በተለይ እዚህ ይሄኛው መንገድ የሚገኝበት በተለይ በምዕራብ ኦሮሚያ ያሉ ለኢሬቻ የሚመጡ እንግዶቻችንን የምንቀበልበት መስመር ወይም በር ነው። ገፈርሳ በር ይባላል። ይሄ በር በብዙ ቦታዎች ላይ አቀባበሎች ይደረጋሉ። የኛ ግን ትንሽ ይለያል። ምክንያቱም ልክ ከዚህ እንዳለፉ ወደ አዲስ አበባ ወይም ፊንፊኔ ስለሚገቡ እዚህ ላይ ሞቅ ደመቅ ያለ አቀባበል ይደረግላቸዋል። ትላንትና ጀምረናል። ዛሬም ህዝባችንን አንቀሳቅሰን ወጣቶች፣ ሴቶች፣ አባቶች፣ እናቶች፣ ህፃናት ሳይቀሩ ያላቸውን ጉልበታቸውን አውጥቶ ተደራጅቶ እንግዶቻችንን ለመቀበል ሁላችንም እየተረባረብን እንገኛለን ማለት ነው።
ጋምቤላ ጫፍ ከደቡብ ህዝቦች ከበደሌ ከጅማ ሰው ተነስቶ ሲመጣ ያው ይደክማሉ። ሲደክሙ እዚህ አካባቢ እኛ ቢያንስ ረፍት አድርገን ስለምንጠብቃቸው ለነሱ ውሃ፣ የተለያየ ምግብና የሚያርፉበት ቦታ እናዘጋጃለን ማለት ነው። ይህ የምናደርገው ሰዎች እንዳይደክማቸውና በአዲስ መንፈስ በዓላቸውን እዚህ አካባቢ እንዲያከብሩ፣ በአዲስ አበባም በቢሾፍቱም ተገኝቶ በዓላቸውን በስነ ስርዓት እንዲያከብሩ እኛ ከኛ የሚጠበቀው እንደ ባህላችን ውሃ ማቅረብ፣ ምግብ ማቅረብ የተለመደ ስለሆነ ያንኑ ነው የምናደርገው ማለት ነው እዚህ አካባቢ።
በዚህ በጅማ፣ በወልቂጤ፣ በምዕራብ ሸዋ ዞን የሚመጡትን እንግዶች ለመቀበል ነው እዚህ የመጣ ነው። እነዚህ የሚመጡትን ደክሟቸው ስለሚመጣ ያው ድካማቸውን እዚህ አርፎ ሻይ ቡና ብለን እንዲያልፉ ነው የመጣ ነው።
ኢሬቻ በዓል በጥሩ ሁኔታ ነው። መንገድ ላይም ምንም አልገጠመንም። እዚህም በጥሩ ሁኔታ ነው የተቀበሉን። በዓል ምግብ አባገዳም ሀደ ሲንቄም በጥሩ ሁኔታ ነው የተቀበሉን። ቀሪም ቄሮም በጥሩ ሁኔታ ነው። ምንም የጎደለብን ነገር የለም። እኔ ደስ ብሎኛል እንደኔ።
በዓሉን በድምቀት እያከበርን ነው። ኢሬቻ ማለት የአንድነት፣ የፍቅር፣ የሰላም፣ የብልጽግና በዓል ነው።
ኦሮሞና እንደዛም ደግሞ የኢትዮጵያ ብሔር ብሔረሰቦች ኢሬቻ ፍቅር መሆኑን፣ ኢሬቻ እርቅ መሆኑን፣ ኢሬቻ ወንድማማችነት፣ የእህትማማችነት፣ አብሮነት በመሆኑ በማወቅ ዛሬ ብዙ ብሔር ብሔረሰቦች ከተለያዩ ክልሎች መጥቶ ከኛ ጋር ኢሬቻ እያካሄዱ ነው የሚገኙት ማለት ነው።
ኢሬቻ የኦሮሞ ብቻ ሳይሆን የኢትዮጵያ ብሔር ብሔረሰብ የአንድነት መግለጫ፣ የሰላም መግለጫ፣ የፍቅር መግለጫ ነው ለማለት ይቻላል።
ኢሬቻ የበዓል የአደባባይ በዓል ቢሆንም እዛ ውስጥ ሁሉንም ብሔር ብሔረሰብ፣ ሁሉንም ሰው፣ የሰው ልጆችን በሙሉ አንድ ላይ ሆኖ በዓልን እንዲያከብሩና አገራዊ ስሜት፣ አገራዊ እሴት እንዲዳብር ያንን ለማድረግ ነው።
ኢሬቻ በዓል በጥሩ ሁኔታ ቋሚ ቅርስ፣ የሀገር ቅርስ፣ የአፍሪካ ቅርስ፣ የዓለም ቅርስ ሆኖ መጠበቅ መቻል አለብን ነው የምለው።